ባሪያ ንግድ ሲወራ ብዙዎቻችን የምናስበው አሁን በእኛ ባለንበት ዘመን የሌለ ይመስለናል። እውነት ለመናገር still የባሪያ ንግድ አለ፣ ያለ ድሮም የነበረ still የሚንቀሳቀስ ትልቅ የሚያሳዝን ከበስተጀርባው የሚዘገንን ብር የሚተላለፍበት ቢዝነስ ነው። በጣም ብዙ ጣሊያኖች ወደ ሊዝበን ባለፉት 10 ዓመት move አድርገዋል። ጡረታ ሲወጡ ወይዘሩ በጣም ቆንጆ ነው። ምግቡ ይስማማቸዋል። ሰው friendly፣ በጣም ደስ የሚል ሰው ነው። ከዛ በተረፈ ሕክምና ነፃ ነው። ልክ እንደ ጣሊያን ሀገር፣ ልክ እንደ ሌሎቹ Europe ሕክምና ነፃ ነው። ሕክምና አገልግሎታቸው ደግሞ ከሌሎች ሀገሮች ጋር compare ስታደርጉት በጣም ጥሩ የሕክምና አገልግሎት ነው የሚሰጠው። እንደውም አሁን አንዳንድ ሀገሮች save እናደርጋለን እያሉ ሕክምናቸውን እንደውም በጣም እየወረደ የመጣበት አይነት ሁኔታ ነው። Whereas ሊዝበን ግን ሕክምናቸው በጣም ጥሩ ስታንዳርዱን የጠበቀ ሕክምና ነው የሚሰጡት ማለት ነው። መድኃኒት ርካሽ ነው። ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙ። ጤና ይስጥልኝ ውዶች፣ እንዴት ከርማችሁልኛል? ዛሬ ሊዝበን በነበርኩበት ጊዜ ፖርቱጋል ለ3 ቀን ከ4 January እስከ 7 January የልጆቻችን ትምህርት ቤት ዝግ ስለነበረ ሊዝበን ሄደን ነበርና በአይኔ በብሌኑ ያየሁትን ያስተዋልኩትን ዞር ዞር እያልኩኝ share አድርጋችኋለሁ። ይጠቅማችኋል። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ አደራ እያልኩኝ ተከታተሉኝ። እዚህ ጋር እንደምታዩት እነዚህ ዛፎች orange የብርቱካን ዛፎች ናቸው። ማንም ሰው ቀንጥሶ መብላት ይችላል። አቅራቢያ ያሉ ብርቱካኖች ተለቅመዋል፣ እንዳለ ወደ ላይ ነው ያሉትና ልጆቼ ለመቀንጠስ በቃ ፍዳቸውን ነበር የበሉት። እያየዋቸው በጣም እየሳኩኝ ነበርና like አንዳንድ ሰዎች መሰላል ያመጡና በመሰላል ለቅመው ይወስዳሉ። የተለያዩ እንደዚህ አይነት ዛፎች አሉ ከተማዋ ላይ ዞር ዞር ስትሉ ማለት ነው። ዛሬ ስለ ሊዝበን ላነሳ የፈለግኩት አንደኛና ዋነኛ ሀሳብ life ሊዝበን ፖርቱጋል ላይ እንዴት ርካሽ እንደሆነ፣ ለምን ርካሽ ሆነ፣ እንዴት ነው የሀገር ውስጥ ሰው የሚኖረው የሚለውን በአይኔ በብሌኑ ያየሁትን ያስተዋልኩትን share አረጋችኋለሁ። እናንተ ደግሞ ስለ ሊዝበን የምታውቁትን ያስተዋላችሁትን፣ ሄዳችሁ ታውቃላችሁ ሆይ፣ ምን አይነት አመለካከት አደረባችሁ የሚለውን comment ላይ share አድርጉን። ሁልጊዜ እንደምለው እንማማርበታለን። ከተማዋ ሊዝበን በጣም ደስ ትላለች። አንደኛና ዋነኛ በጣም ሊዝበን የምትደነቅበትና የምትወደድበት ሌባ የሌለበት ከተማ ስለሆነ ነው። 100% ሌባ የለም ማለት ዘበት ነው። ግን ከ Europe ስድስተኛ safe የሆነች ከተማ፣ እንደ ድህነቷ ወይንም ደግሞ እንደ ትንሽነቷ፣ እንደ life እንደዚህ በጣም ርካሽ እንደመሆኑ ሳይሆን በጣም በቃ ሰው safe ሆኖ በማታ በቀን ቢንቀሳቀስ ሌባ አያስቸግረውም። ቦርሳችሁን like እንደ ሚላን፣ እንደ ሮም፣ እንደ ለንደን፣ እንደ ፓሪስ፣ እንደ ባርሴሎና ቦርሳችሁን ተነጥቃችሁ የሚሮጡበት ከተማ አይደለም። ወይንም ስልካችሁ መንጭቀው የሚሮጡበት ከተማ አይደለም። ወይንም ደግሞ like ቢላ አውጥቶ ብር ካልሰጠሽኝ ብሎ የሚያስቸግራችሁ እንደዚህ የተለያዩ ሲቹዌሽኖች ሊዝበን ላይ አይታይም። 100% አሁንም የለም ማለት ቢከብድም ግን የሀገሩ ሰው በጣም በነፃነት በማታም በቀንም አዛውንትም ወጣትም በቃ በነፃነት የሚገለገልባት ከተማ ናት። እንደውም በጣም የገረመኝ ነገር ምንድን ነው? በ shopping area walk ስናደርግ ዋናው street ላይ ወርቅ ቤቶች even Guard እንኳን የለውም፣ ወታደርም ምንም ምንም ነገር የለም። Like diamond፣ ትልልቅ ወርቆች ምናምን ነገር እየሸጡ ልክ እንደ ልብስ ቤትና እንደ ጫማ ቤትና እንደ any supermarket በሩ ተበርግዶ ነው የምታዩት። እና በጣም ገርሞኝ ወይ ጉድ፣ like እኛ ጋር ጣሊያን ሀገር እንደዚህ አይነት ነገር አታስቡም። ወርቅ ቤት ደውል አድርጋችሁ ደውል ስታደርጉ በሩ ላይ ካሜራ አለ፣ ፎቶ ያነሳችኋል፣ ቪዲዮ አለ። በጣም በቃ security በጣም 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 በተለይ በወርቅ ዙሪያ የሚሰሩ ሰዎች even ራሱ like መሳሪያ እንዲጠቀሙ ይፈቀድላቸዋል። ወርቅ ቤት ያለው ሰው የራሱ የሆነ ሽጉጥ አለው፣ የራሱ የሆነ መሳሪያዎች አሉ። Staff ኦቻቸው በሙሉ የታጠቁ ናቸው። በውስጥ እኛ በአካል እንደዚህ ስንገባ ባናየውም ከበስተጀርባ ግን ሁሉም የታጠቁ ናቸው። ምክንያቱም እዛ ቦታ ላይ አንድ ሰው መጥቶ ሽጉጥ አውጥቶ ወርቁን አውርዱ ቢል ራሳቸውን defend የማድረግ መብት አላቸው። በዛ ልክ ጣሊያን ሀገር ወርቅ ቤት ያላቸው ሰዎች ሲዘጋጁ፣ ሊዝበን ግን እንኳን አይደለም like እንዴት ነው ወታደር በር ላይ ወይንም ደግሞ ደውል አድርጋችሁ መግባት፣ በቃ ልክ እንደ ጫማ ቤት በሩ ብርግድ ብሎ ነው ወርቅ ቤት የምታዩት፣ diamond ቤት የምታዩት፣ ወይንም ደግሞ እንደዚህ ውድ ሰዓቶች የሚሸጡበት እንደ ሮሌክስ ምናምን ቤቶች በቃ ተከፍተው ነው ገብታችሁ ዞር ዞር ብላችሁ አይታችሁ ተነጋግራችሁ ምናምን ትወጣላችሁ። እና ይሄ በጣም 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 ያደነኩት part ነው። ሌላው ሲቀጥል ምግባቸው ይሄ ነው ብዬ የምነግራችሁ አይደለም። ምግባቸው በጣም ደስ ይላል። በዛ ላይ ደግሞ የምትከፍሉት ዋጋ በጣም cheap፣ like ከጣሊያን ጋር compare ስታደርጉት፣ ከፈረንሳይ ጋር compare ስታደርጉት፣ ከስፔን ጋር compare ስታደርጉት ፖርቱጋል በጣም በትንሽ ብር ተዝናንታችሁ፣ ቆንጆ በልታችሁ፣ ቆንጆ weather፣ በዛ ላይ የሚያማምሩ beach አላቸው። ደስ የሚል ጊዜ አሳልፋችሁ ትመለሳላችሁ። እና በጣም cheap ከምትባለው destination አንዷ Europe ላይ ፖርቱጋል ናት። ሰው በጣም ደስ ይላል። ቋንቋቸው ያው እንደምታውቁት ፖርቱጌዝ በጣም ደስ የሚል ነው። ዘፈኑ፣ melody ው፣ ሰዎቹ በጣም ደስ ይላሉ። ይህንን አስተውያለሁ። ሲቀጥል ብዙ ጊዜ ጣሊያን ሀገር middle class ኡ በተለይ አሁን ለምሳሌ እድሜ ልካቸውን ያስተማሩ አስተማሪዎች ወይንም ደግሞ የተለያየ መንግስት ቢሮ ውስጥ የሰሩ ጣሊያኖች ወይንም ደግሞ የተለያየ ነገር ላይ የተሳተፉ እድሜ ልካቸውን የሰሩ ጣሊያኖች አዛውንት በሚሆኑበት ጊዜ፣ ጡረታ በሚወጡበት ጊዜ የጡረታ ብራቸው ጣሊያን ላይ እንደሚፈልጉት አያኖራቸው። Like እንዴት ብዬ ልንገራችሁ፣ ከእጅ ወዳፍ የሆነ ኑሮ መኖር እንኳን አንዳንዴ ሊያቅታቸው ይችላል። ምክንያቱም ጣሊያን ሀገር ኑሮ በጣም ውድ ስለሆነ ማለት ነው። አስቤዛ ስትገዙ አስቤዛ ውድ ነው። መብራት ስትከፍሉ መብራት ውድ ነው። ውሃ ስትከፍሉ ውሃ ውድ ነው። እንዴት ብዬ፣ መድኃኒት ብትገዙ መንግስት የሚከፍልላችሁ መድኃኒት አለ፣ መንግስት የማይከፍልላችሁ መድኃኒት አለ። እሱ compare ስታደርጉት አንድ የ70 ዓመት የ75 ዓመት አዛውንት ጣሊያን ሀገር ባለችው በ500 ዩሮ የጡረታ ደሞዝ መኖር በጣም ያስቸግረዋል። ልጆቹ ከረዱት survive ሊያደርግ ይችላል። ብዙ ጊዜ ግን በጣም በሚገርም አይነት ሁኔታ ብዙ ጊዜ ግን ጣሊያን ሀገር እንደውም አዛውንቶቹ ናቸው እንጂ ብር ኖሯቸው ልጆቻቸውን በብራቸው የሚያግዙት፣ እንደኛ እንደ ኢትዮጵያኖች ልጆች አይደሉም ወላጆቻቸውን የሚያግዙት። ይሄ በጣም የሚገርመኝ part ነው። ብዙ ጊዜ የጣሊያን ሀገር ወጣቶች የሚደራጁት በቤተሰባቸው ንብረት፣ በቤተሰባቸው ብር፣ ቤተሰቦቻቸው save ባደረጉት ነገር ነው እንጂ እነሱ ሰርተው ወይንም ደግሞ ተሰደው ሌላ ሀገር ሄደው ሰርተው ካላመጡ በስተቀር ወጣቱ generation በተለይ በዚህ ሰዓት ኑሮ በጣም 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 ጣሊያን ሀገር ላይ ከብዶበታል። በጣም የመብራት የሚመጣውን ብነግራችሁ ሌላ ሀገር ቂቅ አድርጎ ቤት ይከራያል። ለመብራት እኛ እዚህ የምንከፍለው፣ ለውሃ የምንከፍለው፣ ለጋዝ የምንከፍለው፣ ለተለያዩ service ኦች የምንከፍለው እና ያንን ኑሮ በጣሊያን ሀገር ላይ afford የማያደርጉ ጡረታ የወጡ ትልልቅ ሰዎች ብድግ ብለው ተነስተው ፖርቱጋል ነው የሚሄዱት በጡረታ ደሞዛቸው። እንደውም አሁን በጣም ብዙ ሰው ፖርቱጋል እየሄደ ቤት እየገዛ ኑሮውን እዛ እያደላደለ ስላስቸገራቸው እንደውም መንግስቱ አሁን አዲስ ያወጣው ሕግ አለ። ከዚህ በኋላ ለሚመጡ በጡረታቸው ለሚመጡ ሰዎች ተብሎ የወጡ አዳዲስ ሕጎች አሉ። የቤት ክራይ በ23% ፖርቱጋል ላይ ጨምሯል። ያ ማለት ምንድን ነው? ከእንግሊዝ ሀገር፣ ከስዊድን፣ ከስዊዘርላንድ፣ ከፊንላንድ፣ በጣም ኃይለኛ ብርድ ካለባቸው ከኖርዌይ በጡረታ ጊዜያቸው ፖርቱጋል ሄደው ቤት እየገዙ የሚኖሩ ትልልቅ ሰዎች በጣም ቅንጥጥ ያለ ኑሮ ፖርቱጋል ላይ ሲኖሩ የአገሪቱ ሰው ደግሞ ከቀን ወደ ቀን ኑሮ እየተወደደበት እየመጣ ነው። Afford ማድረግ እያቃተው እየመጣ ነው። እና እንዴት እኛ ተወልደን ባደግንበት አገር ቤት ክራይ መክፈል ሲያቅተን ሌላ ሰው ከአሜሪካን፣ ከካናዳ፣ ከተለያየ አገር እየመጣ ቤት እየገዛ በእኛ አገር ላይ እየኖረ እኛ እየደኸየን እነሱ ግን ቅልጥጥ ብለው ይኖራሉ የሚባል ትልቅ ቁስል አስነስቷል ከአገሪቱ ሰው። እና ሰው በቃ እንደምታዩት በጣም ደሞዙ አይበቃውም። ፖርቱጋል ላይ 8 ሰዓት ተሰርቶ ደሞዛቸው ከ600 እስከ 850 normal ደሞዝ ነው። የአስተናጋጅ ብትሉ፣ እንዴት ብዬ ልንገራችሁ፣ የተለያየ ስራ ላይ አሁን ሱቅ ውስጥ የሚሰሩ ልጆች የተለያዩ ስራዎች ላይ ደሞዛቸው በጣም ዝቅተኛ ነው እና በዛ ደሞዛቸው ቤት ክራይ ከፍለው፣ ከዛ መብራት ከፍለው፣ ከዛ አስቤዛቸውን ከፍለው ምናምን ምናምን ኑሮ በጣም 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 ይወደድባቸዋል ማለት ነው። ለሌሎቹ ግን በአገራቸው ደሞዝ እየተከፈላቸው ብራቸውን ወደዛ transfer እያደረጉ ፖርቱጋል ላይ ለሚኖሩ የሌላ ሀገር ዜጎች ግን ቅልጥጥ ብለው ነው የሚኖሩት። ምክንያቱም ብሩን እዛ ወስዳችሁ ስትጠቀሙበት ብሩ power አለው። ጥሩ አድርጋችሁ ዘና ብላችሁ አስቤዛችሁ መግዛት ትችላላችሁ። የቤት ክራይ እንደውም አሁን 23% ስለጨመረ ነው እንጂ ሊዝበን ከተማ ቆንጆ አፓርትመንት ጸዳ ያለ ሰፈር በ200 እና በ300 ዩሮ ይከራዩ ነበረ ከመጨመሩ በፊት። ለዛ ነው ግር ብሎ በጣም ብዙ በጡረታ ሰዓታቸው ጊዜ ተነስተው ጣሊያኖቹ የሄዱት። አሁን ግን ነገሮች በጣም በብርሃን ፍጥነት እየተቀየሩ ነው ያሉት። ምክንያቱም የሀገሩ ሰው ደሞዙ ዝቅተኛ ነው፣ ታክስ የሚከፍለው አለ፣ የኑሮ ውድነት አለ። ሌላ ሀገር ደግሞ ኑሮ ሰርቶ ብሩን transfer እያደረገ የሚኖረውም ሰው የአገሪቷ ሰው ያላቸውን privilege ነው መጤውም የሚጠቀመው። ያ ምንድን ነው? ትልቅ የኑሮ ውድነትን በአገሪቷ ሰው ላይ ስለፈጠረ ትልቅ ተቃውሞ አስነስቷል። ለዛ ነው አሁን አዳዲስ ህጎች ለሌላ ሀገር ነዋርተኞች ወደ ሊዝበን ሄደው invest አድርገው ቤት ገዝተው ጡረታ ዘመናቸውን እዛ አሳልፋለሁ ብለው በሚወስኑበት ጊዜ ለነሱ ተብሎ የተሰራ ሌላ ህግ እየተሰራ ወይንም ደግሞ ነገሮች እየተቀየሩ አዳዲስ ህጎች እየወጡ ያሉት። በጣም ብዙ ጣሊያኖች ወደ ሊዝበን ባለፉት 10 ዓመት move አድርገዋል ጡረታ ሲወጡ። ወይዘሩ በጣም ቆንጆ ነው። ምግቡ ይስማማቸዋል። ሰው friendly፣ በጣም ደስ የሚል ሰው ነው። ከዛ በተረፈ ሕክምና ነፃ ነው። ልክ እንደ ጣሊያን ሀገር፣ ልክ እንደ ሌሎቹ Europe ሕክምና ነፃ ነው። ሕክምና አገልግሎታቸው ደግሞ ከሌሎች ሀገሮች ጋር compare ስታደርጉት በጣም ጥሩ የሕክምና አገልግሎት ነው የሚሰጠው። እንደውም አሁን አንዳንድ ሀገሮች save እናደርጋለን እያሉ ሕክምናቸውን እንደውም በጣም እየወረደ የመጣበት አይነት ሁኔታ ነው። Whereas ሊዝበን ግን ሕክምናቸው በጣም ጥሩ ስታንዳርዱን የጠበቀ ሕክምና ነው የሚሰጡት ማለት ነው። መድኃኒት ርካሽ ነው። በቃ የዕለት ኑሯቸው ጥሩ ነው። ሲቀጥል ወይዘሩ ነው። ብርዱ በጣም የገነነ ብርድ አይደለም። እዛ December ወይም January፣ February፣ November በቃ ኃይለኛ ብርድ ጣሊያን ሀገር ላይ፣ ፈረንሳይ ላይ ወይንም ደግሞ የተለያዩ ለንደን ላይ ኃይለኛ ብርድ በሚገባበት ጊዜ እዛ ግን ብርዱ ቆንጆ ነው። እኔ እንደውም እንደዚህ የለበስኩት በጣም አሞኝ ነበረ። ኃይለኛ ትኩሳት ስለነበረብኝ ነው እንጂ እዚህ ጋር ቀናቸውን ላለማበላሸት ልጆቼን እና ባለቤቴን it's okay አሞኛል መድኃኒት ወስዳለሁ ብዬ ነው የወጣሁት።
ሌላው ፖርቱጋል ላይ እንግዲህ የምታስተውሉት ነገር ምንድን ነው? በጣም ብዙ ጥቁሮች አሉ። ከተለያየ ሀገር የመጡ ጥቁሮች ናቸው። ሁሉም ከአንድ ቦታ የሆኑ አይደሉም፣ ግን ሁሉም Portuguese ተናጋሪዎች ናቸው። ምክንያቱም ፖርቱጋል ከስፔን ጋር በ Europe ላይ የባሪያ ንግድን ያስፋፉ የመጀመሪያዎቹ የ Europe አገሮች ፖርቱጋልና ስፔን ናቸው። ያንን በጣም በአገሪቷ ላይ ታስተውሉታላችሁ ስትሄዱ፣ ወደዚህ ወደዛ ስትሉ፣ ከሀገሩ ሰው ጋር ቀረብ ብላችሁ friendly ሆናችሁ ስታወሩ የሚሏችሁ የሚያጫውቷችሁ የተለያዩ ነገሮች አሉ እና አንዳንድ ነገር በጣም ውስጤን የነኩኝ ነገሮችም ያካፈሉኝ ልጆች ነበሩ። እንደዚህ ሆቴል ውስጥ በማስተናገድ ወይንም በጽዳት ወይንም ደግሞ ወጣ ገባ ስል ምናምን ነገር እኔ ቀልጠፍ ብዬ ከሰው ጋር እንደዚህ friendly ሆኜ ስለማወራ የልብ የልባቸውን ሲያጫውቱኝ ወይ ጉድ፣ ሰው በገዛ አገሩ ተወልዶ ባደገበት ከነሱም በፊት ከቤተሰቦቻቸው ጀምረው የሚኖሩበት አገራቸው ላይ እንደዚህ አይነት ትንሽ ክፍፍል መኖሩ በጣም ይከብዳል። የሆነ እንዴት ብዬ እንደምነግራችሁ የሆነ ትንሽ ከበድ የሚል vibe አለው በዛ ጉዳይ ላይ። ፖርቱጋሎች ባሪያን በመነገድ በጣም ብዙ ሀብት ሰብስበዋል። ወደ ተለያየ ሀገር ከተለያዩ ቦታዎች እየወሰዱ እንደውም ሶስት ማዕዘን የባሪያ ንግድ ነበር የሚባለው። በ1519ኞቹ ፖርቱጋል በጣም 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 በኃይለኛው ሁኔታ ባሪያዎች ከተለያየ ቦታ ያመጡና ወደ ተለያየ ቦታ የሚያከፋፍሉ ዋነኛ አገር ፖርቱጋልና ስፔኖች ነበሩ በዛ ሰዓት። በተቃራኒው ባሪያዎችን ያስረክቡና ሲመለሱ ወርቅ ይዘው፣ diamond ይዘው፣ ፍራፍሬ ይዘው፣ አትክልት ይዘው፣ ከብቶች ይዘው፣ የተለያዩ ነገሮች ይዘው ነበር የሚመለሱት እና በጣም ብዙ ሀብታቸውን በዛ ላይ ገንብተዋል። ከነሱ በኋላ ነው እንግሊዞች የተነሱት። ከነሱ በኋላ ነው ፈረንሳዮች የተነሱት። ለዛ ነው እንግሊዞች በጣም ከነሱ ኮፒ አድርገው አሻሽለው በትልቁ huge በሆነ አይነት መልኩ ከዛ በኋላ እንግሊዞች በጣም ተቆጣጠሩት፣ ፈረንሳዮች በጣም ተቆጣጠሩት የባሪያ ንግድ። ስለ ባሪያ ንግድ ሲወራ ብዙዎቻችን የምናስበው አሁን በእኛ ባለንበት ዘመን የሌለ ይመስለናል። እውነት ለመናገር still የባሪያ ንግድ አለ፣ ያለ ድሮም የነበረ still የሚንቀሳቀስ ትልቅ የሚያሳዝን ከበስተጀርባው የሚዘገንን ብር የሚተላለፍበት ቢዝነስ ነው። በእንደዚህ አይነት በባሪያ ንግድ ያለፉ አገሮች እንደ ፊሊፒን ወይንም ደግሞ የተለያዩ አፍሪካ ሀገሮች፣ የተለያዩ በኤዥያም ያሉ አገሮች በሶስት ማዕዘን የሚሰራው ንግድ ውስጥ የነበሩበት በዛ ዘመን አገሮች ሰዎች በአገራቸው ሲናገሩ still ትልቅ ተጽዕኖ አለው በሀገራቸው። እኔ በጣም የምወዳቸው Brazilian ጓደኞች አሉኝ የእንደኛ dark skin ኦች እና በገዛ ሀገራቸው የሚደርስባቸውን አሁን እንኳን በዚህ ዘመን ነጭ ብራዚሊያኖች ያላቸውን መብትና ጥቁር ያላቸውን ጥቁር ብራዚሊያኖች በአገራቸው ተወልደው ባደጉበት ያላቸው መብት አንድ አይደለም እና ይሄ በጣም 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 የሚያሳዝን ነው። በእንደዚህ አይነት ደግሞ መጥፎ situation ውስጥ እኛ ኢትዮጵያኖች አለማለፋችን እድለኞች ነን። በብዙ ነገር ተፈትነናል። በብዙ ነገር እንፈተናለን። ብዙ ችግር አለብን። ብዙ ተተንትኖ የማያልቅ ብዙ ችግር ቢኖርብንም at least በጥቁር ነህና ነጭ ነህና ተብሎ የሚባለውን discrimination ስላልደረሰብን መቼም እንደው ከዚህም አምልጠናል። ሌላው ይሄንን መንገድ እንግዲህ መቼም ስለ ሊዝበን ሲነሳ በጣም ብዙ ኢንስታግራም ላይ አይታችሁታል። Pink Street ይሉታል። ያምራል። ምንም nothing special፣ ግን like ኢንስታግራም ላይ ስታዩት የተለያዩ vlog የሚሰሩ ሰዎች ፎቶ ተነስተውበት ሲለጥፉ ምን ሲሉ ምናምን ያንን ቦታማ ሳላይ አልመለስም ብዬ ነበር እና walk አድርገን ይሄንን Pink Street አይተን ትንሽ ፎቶ ተነሳስተን ለዚህ ነው እንዴ በሬን ያረድኩት አለ ሰውየው። ምንም ያን ያህል የሚደንቅ ነገር የለውም። ዞር ዞር ብለን ትንሽ መንገድ ናት። Pink የተቀባ ነው መሬቱ። በቃ ምንም like የሚያዋድቅ ነገር የለም። አንዳንዴ social media ላይ የምናያቸው ነገሮች ወይኔ ሄጄ አይቸው ምናምን ሲያምር ምናምን ነገር እንላለን። ከዛ ስንሄድ ደግሞ ውይ ለዚህ ነው እንዴ ምናምን እንላለን። እና ሊዝበን ከላይ ሆኜ view ሳየው ደስ የሚል view ምናምን የምትሉት ነገር ብዙም የለም። Well, architecture፣ በ architecture የታወቀ ጎበዝ architecture አላቸው። ያን ያህል ብዙም አላዋደቀኝም። እውነቱን ነው የምናገረው። ብዙም እንትን አለ ነው። ሊዝበን እመለሳለሁ maybe፣ ግን more ሊዝበንን visit ለማድረግ በእኔ አመለካከት ከ New Year ይልቅ more ከ April ጀምሮ May፣ June ግማሽ ድረስ ቢሆን እላለሁ። ምክንያቱም ከዛ በኋላ ሰው ይበዛል። ከዛ በኋላ high season ነው፣ expensive ይሆናል ሁሉ ነገር። ልክ እንደ New Year vacation ላይ high season ስለሆነ የትም ቦታ ስትሄዱ plane ticket ኡ ውድ ነው፣ ሆቴል ውድ ነው፣ ምግብ ውድ ነው፣ ምናምን ውድ ነው። Europe ላይ ያው ታውቃላችሁ ከ23 December ጀምሮ እስከ 10 January ድረስ high season ነው። Europe ላይ የትም ቦታ ብትሄዱ ሁሉ ነገር ውድ ነው። ምክንያቱም high season ስለሆነ። ልክ ከ15 January በኋላ ይወርዳል ሁሉ ነገር፣ እስከ June 20 low season ነው። ያ ማለት የትም ቦታ ስትሄዱ ቆንጆ treat ያደርጓችኋል። ብዙ ሰው አታገኙም። ጥሩ ዋጋ ታገኛላችሁ። ጥሩ ትበላላችሁ፣ ጥሩ ትንቀሳቀሳላችሁ። እና ብዙ ጊዜ ይሄንን ነገር እጠየቃለሁ። Europe vacation ለምትመጡ ሰዎች ከኤፕሪል ጀምሮ እስከ June ድረስ ብትመጡ weather ኡን enjoy ታደርጉታላችሁ። ኃይለኛ ሙቀት አይገባም። ብዙ ሰው አይበዛም። ጥሩ ዋጋ ትከፍላላችሁ። ምክንያቱም still ያ ወቅት low season ስለሆነ ሆቴሎች በጣም expensive አይሆኑባችሁም። በየሬስቶራንቱ ስትሄዱ ቦታ ታገኛላችሁ። ዋጋውም fair ነው። ጽድት ያለ service ታገኛላችሁ። ከ June 20 በኋላ እስከ September 15 ድረስ Europe ላይ ለ vacation ብትመጡ በተለይ ስፔን፣ በተለይ ግሪክ፣ በተለይ ጣሊያን፣ በተለይ ፖርቱጋል ሙቀቱ፣ ፀሐዩ ጥብስ እርር ድብን ነው የሚያደርጋችሁ። በቃ በተለይ በተለይ ከአሜሪካን፣ ከካናዳ፣ ከቀዝቃዛ አገር የምትመጡ ሰዎች ሙቀቱን አትችሉትም። በቃ vacation ኣችሁን ነው በቃ like የምታበላሹት። ግሪክ summer ላይ በጣም ታምራለች። በቃ best destination Europe enjoy ያደርጋችሁ የሚያምር አይነት vacation የምታሳልፉት ማታ ብትሉ፣ ጠዋት ብትሉ፣ ቀን ብትሉ ብለ ግሪክ ለ vacation ተብላ የተሰራች ከተማ ናት። በተለይ ደሴቶቿ ደስ የሚል ጊዜ ነው የምታሳልፉት። ማዴይራ ፖርቱጋል ለ vacation አንደኛ ናት። እሱ በጣም ደስ የሚል destination ነው። ግን ሙቀቱን ደግሞ በጣም ከባድ ሙቀት፣ ኃይለኛ ፀሐይ እንዳለ እንዳትረሱ። ይህንን በጣም ብዙ ጊዜ የምጠየቀው ጥያቄ ስለሆነ በዚህ አጋጣሚ ደግሞ ጠቅለል አድርጌ ልንገራችሁ ብዬ ነው። ሌላው ጣሊያንን እና ፈረንሳይን መጎብኘት ለምትፈልጉ፣ ስፔንንም ለመጎብኘት ለምትፈልጉ በእኔ አመለካከት high season ሳይገባ ብትመጡ ብዬ እላለሁ። High season ማለት እንደነገርኳችሁ June 20 ይጀምርና September 15 ይጨርሳል ማለት ነው። ሲቀጥል July፣ August ጣሊያን፣ ፈረንሳይ፣ ስፔን ሙቀቱ እርር ድብን ቅጥል ነው የሚያደርጋችሁ። የህዝቡ ብዛት፣ የትም ቦታ ለመግባት ሰልፉ፣ ግርግሩ፣ ምኑ በስመ አብ። እኔ በእውነት በእውነት enjoy እንድታደርጉት vacation ኣችሁን በተለይ ፈረንሳይ፣ በተለይ ጣሊያን low season ላይ ብትመጡ ብዬ እላለሁ። እኔ እዚህ ጋር ምን የመሰለ ቆንጆ ቅቅል ሲመጣልኝ እነሱ እንደምታዩት የአሳ አይነት ተደርድሯል። ፖርቱጋል በአሳ በጣም የታወቀች ናት። የተለያየ አይነት የአሳ variety የሚገኝባት ለአሳ አፍቃሪዎች ገነት የተባለች አገር ናት። ይሄ የዶሮ እግር የሚመስለው አሳ በኪሎ እንዴት ውድ እንደሆነ ልነግራችሁ አልችልም። ሲጀመር አይገኝም። ምክንያቱም እነዚህን አሁን ይሄ ልጄ እየከፈተው ያለውን የአሳ አይነት ለማጥመድ በጣም ብዙ ሰዎች ህይወታቸውን ነው የሚሰዉት። ምክንያቱም የሚገኙበት ቦታ በጣም ኃይለኛ ንፋስ ያለበት፣ በጣም ኃይለኛ ወጀብ ያለበት ነው የሚባለው። ይሄ ባህሩ በጣም aggressive የሆነ ቦታ ላይ ስለሆነ የሚገኙት እዛ ቦታ ላይ ህይወታቸውን ሰውተው ነው የሚያጠምዱት እና አሳዎቹ ደግሞ ተጠምደው እንደዚህ ገበያ ላይ ሲቀርቡ በኪሎ በጣም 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 ከምነግራችሁ በላይ በጣም ውዶች ናቸው። I know እኛ ባህር ስለሌለን የአሳ ነገሮች በሙሉ ትላትሎች ነው የሚመስሉን። እነዚህ በሙሉ ግን የአሳ አይነቶች ናቸው። እንግዲህ የነበረኝን ቆይታ አጠር መጠን ባለ አይነት መልኩ share አድርጌያችኋለሁ። የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። ሁልጊዜ እንደምለው ያልተነኩ ያልተዳሰሱ አዳዲስ ሀሳቦችን ይዤ እስከምመጣ ድረስ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶችዬ።